የቅዱስ አትናቴዎስ መልእክት ስለ ፋሲካ በዓል። ወዳጆቼ፣ እግዚአብሔር የታላቁን በዓል ጊዜ ወደ እኛ አምጥቷል። በፍቅሩና በርኅራኄው ብዛት ለእርሱ ወይም ለበዓሉ ለመሰብሰብ ደርሰናል። እግዚአብሔር እስራኤልን ከግብፅ እንደጠራ አሁንም እንኳን በዚህ ጊዜ ወደ በዓሉ ይጠራናል። በነቢዩ ሙሴ አማካኝነት የአቢብን ወር ጠብቅ፣ የአምላክህንም የእግዚአብሔርን ፋሲካ አድርግበት ዘዳግም 16 ቁጥር 1። እንዲሁም ደግሞ በነቢዩ ዓመት በዓሎችህን አድርግ፣ ስዕለቶችህንም ክፈል እንዳለ ናሆም 1 ቁጥር 15። እንግዲህ እግዚአብሔር እርሱ ራሱ በዓሉን ከወደደ ወደ እርሱም ከጠራን፣ ወንድሞቼ ሆይ መዘግየት ወይም በግዴለሽነት ማየት የሚገባ ነገር አይደለም። ነገር ግን በንቃትና በቅንዓት ወደ እርሱ ልንቀርብ ይገባል። እነሆ በዚህ ደስተኞች መሆን እንደጀመርን የሰማያዊውን በዓል ቅንነት እውነተኛ መገለጥ እንቀበላለን። በዚህ ሳለን በዓሉን በትጋት የምናከብር ከሆነ በሰማይ ያለውን ፍጹም ደስታ እንደምንቀበል አንጠራጠርም። ጌታም እንዲህ እንዳለ፣ ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። ሉቃስ 22 ቁጥር 15። እንግዲህ የበዓሉን ምክንያት ካስተዋልን ሰጪውንም ካመሰገንን አሁን ፋሲካን በልተናል። ቅዱስ ጳውሎስ በቅንነትና በእውነት የቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም እንዳለ አንደኛ ቆሮንቶስ 5 ቁጥር 5። በሰጠን ጸጋ መሠረት የሚገባውን እናደርጋለን። ጌታ በሞተባቸው በእነዚያ ቀናት የሞትን ሥራ ልንሠራ አይገባም። ሕይወቱን ሰጥቶናልና ራሳችንን ከዲያብሎስ ወጥመዶች ልንጠብቅ ይገባል። ምን ያህል ይደንቅ! ቃል ሥጋ ሆነ። እንግዲህ በሥጋ ፈቃድ ልንኖር አይገባም። ነገር ግን መንፈስ የሆነውን እግዚአብሔርን በመንፈስ ልናመልከው ይገባል። እንዲህ በደግ መንገድ የማያይ ቀኖቹን በማይገባ መንገድ ያከብራል፣ በዓሉንም አይጠብቅም። ነገር ግን ሌላውን ማመስገን እንደማይወድ ሰው በዚህ ጸጋ ውስጥ ስህተትን ይፈልጋል። ቀኖቹንም ከልክ በላይ ለራሱ ፍትወት ያከብራል። ነገር ግን በእነዚያ ቀናት ያዳነውን ጌታ ምሕረትን አይለምንም። በዓላቱን የጠበቀ ይምሰለው እንጂ እንዲህ ላለው ሰው በየትኛውም መንገድ ቢሆን ቀንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራለሁ በማለት የተነገረውን ሐዋርያዊ ቃል ይስማ። ገላትያ 4 ቁጥር 11። በዓልነቱ ስለኛ መከራን ስለተቀበለ ስለ ጌታ እንጂ ስለ ቀኖቹ አይደለምና እርሱን እናከብራለን፣ ፋሲካችን ክርስቶስ ተሰቅሏልና። አንደኛ ቆሮንቶስ 5 ቁጥር 7። ሙሴ እንኳን እስራኤልን ባስተማረ ጊዜ በዓሉን ለጌታ እንጂ ለቀኖቹ እንዳያስቡ እርሱ የእግዚአብሔር ፋሲካ ነው በማለት ተናግሯል። ዘዳግም 12 ቁጥር 2። አይሁድ ፋሲካን ማክበራቸውን ባሰቡ ጊዜ ጌታን ገድለውታልና በዓሉ ለእነርሱ ጥቅም የለውም። በራሳቸው ምስክርነት ወይም መሐላ መሠረት የጌታን ስም አይሸከሙምና አይቀበሉምና። ስለዚህ ፋሲካቸው የጌታ አይደለም፣ የአይሁድ ፋሲካ እንጂ። ወንድሞች ሆይ ስለዚህ ፋሲካው የአይሁድ ፋሲካ ተብሎ በአይሁድ ስም ተጠራ። ምክንያቱም የፋሲካውን ጌታ ክደዋልና። በዚህም መሠረት ጌታ ከእነርሱ ትምህርት ወይም እምነት ፊቱን መለሰ። መባቻችሁንና በዓላቶቻችሁን ነፍሴ ጠልታለች በማለት እንደተናገረ ኢሳይያስ 1 ቁጥር 14። እንግዲህ አሁን ፋሲካን በእንዲህ ያለው መንገድ የሚጠብቁትን ጌታ በእነዚያ በነጹ ለምጻሞች እንዳደረገው በድጋሚ እነዚህንም ይገስጻቸዋል። ለምስጋና የተመለሰውን ያንን ባመሰገነ ጊዜ በእነዚያ ባላመሰገኑት ተቆጥቶ ነበር። ምክንያቱም ፈውስ ሰጪውን አላመሰገኑምና ከፈወሳቸው ከእርሱ ይልቅ ከለምጽ ስለመዳን ብቻ አስበዋልና። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ሉቃስ 17 ቁጥር 15። ስለዚህ ከሌሎቹ ይልቅ ለእርሱ ብዙ ተደረገለት። ከለምጽ ስለ መንጻቱም ሁኔታ ከጌታ ቃል ሰማ። ተነስና ሂድ፣ እምነትህ አድኖሃል ተባለ። የሚያመሰግኑና የሚያከብሩ ለተቀበሉት ጥቅም ቸርነት የረዳቸውን በሚያመሰግኑበት ነገር ውስጥ እነርሱ የዝምድና ስሜት አላቸው። ሐዋርያውም ሰዎችን ሁሉ በሥጋችሁ እግዚአብሔርን አክብሩ በማለት ያሳስባል። አንደኛ ቆሮንቶስ 6:20። ነቢዩም እንዲህ በማለት ያዛል፣ ለእግዚአብሔር ክብርን ስጡ። ኢሳይያስ 12 ቁጥር 12።
በእነዚያ ጊዜያት ወይም በሰሙነ ሕማማቱ ቀያፋ በመድኃኒታችን ላይ ምስክሮችን ቢሰበስብም ማቴዎስ 26 ቁጥር 65 በአይሁድ ፊት ጌታ እንደ ከንቱ ሆኖ ተቆጥሮ የነበረ ቢሆንም በጲላጦስም የተፈረደበት ቢሆን እጅግ ከፍ ከፍ ያለው ኃያልም የነበረው ወደ እርሱ የመጣው አከበርሁት ደግሞም አከብረዋለሁ በማለት የተናገረው የአብ ድምፅ ነበር። ዮሐንስ 12 ቁጥር 28። ስለኛ መከራን የተቀበለባቸው እነዚያ ነገሮች ሁሉ አልፈዋል። እንደ አዳኝነቱ የእርሱ የሆኑትን ነገሮች ሁሉ ግን ለዘላለም ይኖራሉ። እነዚህን የማዳኑን ነገር በማሰባችን ውስጥ ግን በሥጋ አንያዝ፣ ሥጋን በመብላት ብቻ አንጠመድ፣ ጌታን እናክብረው እንጂ። ስለኛ ሞትን ለተቀበለ ለእርሱ እንደ እብድ እንሁንለት። ቅዱስ ጳውሎስ እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮች ብንሆን ለእናንተ ነው። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉም ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ እንዳለ ሁለተኛ ቆሮንቶስ 5 ቁጥር 13። ከእንግዲህ ለራሳችን ልንኖር አይገባም፣ ለጌታ አገልጋይ እንደመሆናችን እንጂ። ጸጋውን በከንቱ ልንቀበል አይገባም። የጌታችን ዕለተ ሞት ቢሆን እንኳን ጊዜው የተወደደ ሰዓት የማዳንም ቀን እንደመጣልን አድርገን እናክብረው። ሙስና መቃብር የሌለበት የእግዚአብሔር ቃል ስለ እኛ ከሰማይ ወረደ። ስለ ሁላችንም መዳንም ሙስና መቃብር ያለበትን ሥጋ ለበሰ። ስለዚህ ቅዱስ ጳውሎስ በታላቅ መተማመን እንዲህ አለ፣ ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። አንደኛ ቆሮንቶስ 15 ቁጥር 53። ስለፈሰሰ ደሙ በከንቱ የተሳተፉትን ሁሉ ግን ወደ ጥፋት ብወርድ በደሜ ምን ጥቅም አለኝ በማለት አንድ ጊዜ በአንድ ቦታ ፍጹም ወቅሷል። መዝሙር 30 ቁጥር 9። በእግዚአብሔር ቃል ወይም በአማኑኤል ሥጋ ራሳቸውን ደስ አላሰኙምና። ይህ ማለት ግን የጌታ መውረድ ያለ ጥቅም ነበር ማለት አይደለም። እርሱ በደሙ ዓለሙን ሁሉ ገዝቷልና። ነገር ግን እርሱም መከራን ከተቀበለልን በኋላ ኃጥአን በእርሱ በሰጠን ጸጋ ከማትረፍ ይልቅ እርሱን በመተው መከራን ይመርጣሉ። ጌታችን ግን መዳናችንን እንደ ደስታና ልዩ ትርፍ ያየዋል። በአንጻሩ ጥፋታችንን ደግሞ እንደ ኪሳራ ወይም ማጣት ያየዋል። በወንጌል ውስጥም የተሰጣቸውን ጸጋ በእጥፍ የጨመሩትን የተሰጣቸውን አምስቱን መክሊት 10፣ ሁለቱንም አራት ያደረጉትን ሁለቱንም እንዳመሰገነ እንደነዚያ እንዳተረፉት ያላቸውን ጸጋ በመልካም የለወጡትን አመስግኗል። ነገር ግን መክሊቱን የቀበረውን ሌላውን ግን ለጥፋት ተወው፣ እንዲህም አለው፦ አንተ ክፉና ሐኬተኛ ባሪያ፣ ባልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማልና። ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ማቴዎስ 25 ቁጥር 26። የተቀበልነውን ጸጋ ፍሬ የማናፈራበት እንዲሆን እርሱ ፈቃዱ አይደለም። ቅዱስ ጳውሎስ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው በማለት እንደነገረን የሰጠንን የራሱን ፍሬዎች በብዙ ድካም ሰርተን ለራሱ እንድናቀርብ ያስፈልግብናል። ገላትያ 5 ቁጥር 22። እርሱ በወይን አትክልቱ ባለቤት ፍሬውን ሊቀበሉ ወደ ገበሬዎቹ እንደተላኩ ባሮች ነው። ማቴዎስ 21 ቁጥር 33። ሰዎች ሁሉ የሥራቸውን ውጤት እንዲያስረክቡ ያሳስባልና። እስራኤል ግን ናቁ፣ አላስረከቡም ነበርና። ያም ብቻ አይደለም፣ መልእክተኞቹን ገደሉ። በወይን አትክልት ቦታው ባለቤት በጌታ ፊት አለማፈራቸው ብቻ አልነበረም፣ እርሱም በእነርሱ ተገደለ እንጂ። እውነት እላችኋለሁ ወደ እነርሱ በመጣ ጊዜ ፍሬም ባጣባቸው ጊዜ ለዘላለሙ ፍሬ አይገኝብሽም በማለት በበለሷ ውስጥ ረገማቸው። ማቴዎስ 21 ቁጥር 19። በለሲቱም ያን ጊዜውኑ ደረቀች፣ ፍሬ ቢስም ሆነች። ደቀ መዛሙርቱም ይህን አይተው ተደነቁ። ያን ጊዜም በነቢዩ ከእነርሱ የእልልታን ድምፅና የደስታን ድምፅ፣ የወንድ ሙሽራን ድምፅና የሴት ሙሽራን ድምፅ፣ የወፍጮንም ድምፅ፣ የመብራትንም ብርሃን አስቀራለሁ፣ ይህችም ምድር ሁሉ ባድማና መደነቂያ ትሆናለች ተብሎ የተነገረው ተፈጸመ። ኤርምያስ 25 ቁጥር 10። ሁሉም የሕግ አገልግሎት ከእነርሱ ተወስዷልና ከዚያም ለዘላለም ያለ በዓል ቀሩ። የሚያከብሩት ፋሲካን አይደለም፣ እንዴትስ ይችላሉ? ዘላቂ ወይም የጸና ቦታ የላቸውም፣ በየቦታው ይንከራተታሉ። የፋሲካውን በግ አስቀድመው መሰዋት ባለመቻላቸው ምክንያት ቂጣውን ሲበሉ እንዲያደርጉ እንደታዘዘው ከሕጉ በተቃራኒ ያልቦካ ቂጣ ይበላሉ። በየቦታው ሕግን ይተላለፋሉ።
የእግዚአብሔር ፍርድ እንደሚፈላለጋቸው በራሳቸው ሲገልጹ ከደስታ ይልቅ የሐዘን ቀናትን ያከብራሉ። እነሆ በእነርሱ ላይ ለሆነው ለዚህ ሁሉ ምክንያቱ የጌታ መገደል ነበር። አንድያ ልጁን አላከበሩም ነበርና። በአሁን ዘመን ያሉ ተጠራጣሪ መናፍቃንም ዕውቀት ያጡ ከፋፋዮች በጌታ ላይ እንዲሁ ናቸው። አንዱ የእግዚአብሔርን ቃል እንደገደሉ እንደ አይሁድ ሲገድለው፣ ሌላው ደግሞ ልብሱን ይቀዳል። እነርሱም ደግሞ ከበዓሉ የተሰደዱ ናቸው። ምክንያቱም ከፈቃድ እግዚአብሔር ከእውቀት ውጪ ሆነው ይኖራሉ። በወንበዴው በበርባን ጉዳይ ላይ በጌታ ፈንታ እነርሱን የፈለጉበት በአይሁድ የታየውን ተግባር ይመስላል። ስለዚህም ጌታ በበለሷ አምሳል ረገማቸው። አሁንም ገና በፍቅርና በርኅራኄው ስራቸው ተነቅሎ ፍጹም እንዳይጠፉ አቆይቷቸዋል። ለዘላለም ማንም ፍሬ አያግኝብሽ አላት እንጂ ስሯ እንዲጠፋ በለሷን አልረገማትምና። ይህን ባደረገ ጊዜ ትደርቅ ዘንድ ጥላውን አጠፋባት። ስሯን ግን ጠበቀ። በዚያ ላይ ታቀጥል ታቆጠቁጥ እንደሆነ እነዚያም ደግሞ በአለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ እንደተባለ ሮሜ 11 ቁጥር 23። እነሆ እግዚአብሔር በቸልተኝነታቸው ምክንያት በረገማቸው ጊዜ አዲስን መባቻ አማናዊውን በግ እና አማናዊውንም ፋሲካ ከእነርሱ ወስዷል። ለእኛ ግን መጥቶልናል። በመለከትም ድምፅ ወደ በዓሉ የምንጠራበት ታላቅ ቀን መጥቷል። በምስጋናም ራሳችንን ለእግዚአብሔር እንለይ፣ እንደ ራሳችንም በዓል እናስበው። ለእኛ ሳይሆን የእኛን ሐዘን በተሸከመ ነፍሴ እስከ ሞት አዘነች ባለ በጌታ እንድንደሰት እንገደዳለን። ማቴዎስ 26 ቁጥር 38። ለእምነታችን እንግዳ የሆኑና አረመኔዎች በዓላትን እንደ ራሳቸው ፈቃድ ይጠብቃሉ፣ ሰላምም የላቸውም፣ በእግዚአብሔር ላይ ክፉን ያደርጋሉና። ቅዱሳን ግን ለእርሱ ይኖራሉ፣ በዓላትንም ለእርሱ ያከብራሉ። በማዳንህ ደስ ይለኛል፣ ነፍሴ ግን በእግዚአብሔር ደስ ይላታል። መዝሙር 9:14። መዝሙር 35 ቁጥር 9 እንደተባለ በእግዚአብሔር ደስ ይበላችሁ የሚለው ትእዛዝ ግን ለሁሉም የተሰጠ ነው። መዝሙር 33 ቁጥር 1። በመሆኑም የታወቀውን የከበረውን የበዓሉን መዝሙር ሊዘምሩ ይሰበሰባሉ። እነሆ ኑ ደስ ይበለን፣ በራሳችን ሳይሆን በእግዚአብሔር። አብርሃም አባት የራሱን ቀን ሳይሆን የጌታን ቀን ሊያይ ሐሴት ያደርጎ ነበር። ወደፊትም አየ፣ ተስፋ አደረገ፣ አየም ደስም አለው። መዝሙር 94 ቁጥር 1። በእምነቱም በተፈተነ ጊዜ ቃል ኪዳን የተቀበለ አንድ ልጁን ይስሐቅን ሰጠ፣ ለመሥዋዕትም አቀረበ። ልጁን ለእግዚአብሔር በማቅረብ ውስጥም ጌታን በፍጹም አመለከ፣ ለእርሱም ተገዛ። ልጁ ይስሐቅን ከመሰዋት በተገታ ጊዜም መሲሕን በእርሱ ፋንታ ለእግዚአብሔር መሥዋዕት አድርጎ ባቀረበው በበጉ ውስጥ አየው። ዘፍጥረት 22 ቁጥር 15። አባታችን ይስሐቅን ባይሰዋውም በእርሱ ውስጥ እምነቱ ተፈተነ። ነገር ግን ነቢዩ ኢሳይያስ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም በማለት የነገረን ግን እውነተኛው መሥዋዕት ነበር። ኢሳይያስ 53 ቁጥር 7። እርሱ የዓለምን ኃጢአት አስወገደ። ስለዚህም ምክንያት አብርሃም እጁን በልጁ ላይ እንዳይዘረጋ ተገትቶ ነበር። አይሁድ ይህን የይስሐቅን መሥዋዕት ምክንያት አድርገው በመውሰድ ስለ ጌታ ሁሉንም በተለይም መዝሙረኛው መሥዋዕትንና ቁርባንህን አልወደድህም፣ ሥጋን አዘጋጀህልኝ በማለት የተነገረውን የነቢያትን ቃል ሳይቀበሉ እንዳይቀሩ ነበርና። መዝሙር 40 ቁጥር 6። እነዚህን ቃላት ሁሉ ስለ አብርሃም ልጅ ስለ ይስሐቅ እንደተነገረ በተረጎሙት ነበር። መሥዋዕቱም የአቅራቢውን የአብርሃምን እንጂ ቀጥተኛ የይስሐቅን ፈቃድ በአግባቡ የያዘ አልነበረም። በዚያ የተፈተነው አብርሃም ነውና። ስለዚህም እግዚአብሔር የአቅራቢውን ፈቃድ ተቀበለ፣ መሥዋዕት ሆኖ የቀረበውን ግን ከለከለ። በፈቃዱ በተቀበለው በመገረፉ ቁስል ሁላችን የምንፈወስበት የመድኃኒታችን ብቻ እንጂ የይስሐቅ ሞት ዓለምን ነፃ አያወጣምና። ኢሳይያስ 53 ቁጥር 5። እርሱ የወደቁትን አንስቷል፣ የታመሙትን ፈውሷል፣ የተራቡትን አጥግቧል፣ የጎደላቸውን ድሆች ሞልቶላቸዋል። የሚደንቀው ደግሞ ሁላችንንም ከሞት አስነስቷልና የሞትንም ስልጣኔ አጠፋ። እርሱ ሁላችንንም ከመከራ ከጭንቀት ወደ ዕረፍትና ወደዚህም በዓል ደስታ አመጣን፣ እስከ ሰማይ ወደሚደርስ ደስታ የተሰማን እኛም ብቻ አይደለንምና በእርሱ ምክንያት ሰማያትም ከእኛ ጋር ደስ ይሰኛሉ። በሰማይም የተጻፉ የበኩራት ማኅበር በአንድነት ሐሴትን ያደርጋሉ። በነቢይ ቃል ሰማያት ሆይ እግዚአብሔር አድርጎታልና ዘምሩ፣ እግዚአብሔር ያዕቆብን ተቤዥቶታልና በእስራኤልም ዘንድ ይከብራልና። አንተ የምድር ጥልቅ ሆይ ጩህ፣ እናንተም ተራሮች፣ አንተም ዱር፣ በአንተም ያለ ዛፍ ሁሉ እልል በሉ እንደተባለ ኢሳይያስ 44 ቁጥር 23።
እንዲሁ ደግሞ እግዚአብሔር ሕዝብን አጽንቷልና ለችግረኞች ራርቷልና። ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮች ሆይ እልል በሉ እንደተባለ ኢሳይያስ 49 ቁጥር 43። ፍጥረት ሁሉ በዓሉን ያከብራል። ወንድሞቼ፣ መዝሙረኛው ስለ ጠላት ጥፋት ስለ መዳናችን ነገር በተናገረ ጊዜ እስትንፋስ ያለው ሁሉ እግዚአብሔር ያመስግን እንዳለ መዝሙር 150። በእርግጥም በአንድ ኃጢአተኛ ንስሐ በሰማይ ታላቅ ደስታ የሚደረግ ከሆነ ስለ ሁላችን ኃጢአት መደምሰስና ስለ ሙታን ትንሣኤማ እንዴት የበለጠ አይሆን? አቤት በሰማይ የሚደረግ በዓል ምን አይነት እንዴትስ ታላቅ ይሆን! ዘውትር በምስጋና የሚተጉ የሰማይ ሰራዊት በእኛ ጉባኤ የሚደሰቱ ወደ እኛም የሚያዩ ከሆነ በተለይ በበዓለ ትንሣኤ ደስታና ፈንጠዝያቸው እንዴት የግድ አይሆን? ወደ ክፋት በተለወጡ ጊዜ ፊታቸውን ከእነርሱ የመለሱባቸው ቀድመው መጠን የለሽ በሆነ ፍትወተ ሥጋ የነበሩ ኃጥአን አሁን ግን ራሳቸውን በጾምና ራስን በመግዛት ትሑት ሆነው ንስሐ ሲገቡ እንዴት እነርሱ ደስ ይሰኛሉ፣ ወደ እነርሱ ያያሉና። በመጨረሻም በተዳከመው በድንም በሆነው እጅና እግሩ በተያዙበት በእርሱ በጠላታችን ላይ እናፊዝበት። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? እነሆ የድልን መዝሙር ለጌታ እንዘምር። 1 ቆሮንቶስ 15:53። እንግዲህ ወደዚህ ወደ መላእክት ኅብረት የሚመራን ማን ነው? ነቢዩ ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና። በዓልን የሚያደርጉ ሰዎች የደስታና የምስጋናን ቃል አሰሙ። መዝሙር 42 ቁጥር 4። በፍላጎት ወደዚህ ሰማያዊ በዓል ወደ መላእክትም ቅዱስ ቀን የደስታ ቀን የሚመጣ ማን ነው? በዚህ ጉዞ ቅዱሳንም ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ በማለት ያበረታቱናልና። ኢሳይያስ 2 ቁጥር 3። ነገር ግን በዓሉ ለረከሱት አይደለም፣ ለኃጥአንም የሚወጡት ከፍ ከፍ የሚሉበት አይደለም፣ ለመልካሞችና ለትጉሃን በቅዱሳን ዓላማ ለሚኖሩ ለእነዚያ እንጂ። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ መዝሙረኛው አክሎ እንደነገረን እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክ ምሕረትን ይቀበላል። መዝሙር 23 ቁጥር 4። እነሆ ጌታችን እናንተ የአባቴ ቡሩካን ኑ የተዘጋጀላችሁን መንግሥት ውረሱ በማለት በቀኙ ለሚቆሙት የሚሰጣቸው ይህን እንደሆነ የተረዳ ነው። ማቴዎስ 25 ቁጥር 34። ሐሰተኛ የሆነ ልቡ ንጹሕ ያልሆነ እሱ ንጹሕ የሆነውንም ያልያዘ የሌለው በእውነት እንግዳ ወይም መጻተኛ ይሆናል። ከቅዱሳን ወገንም የተለየ ከፋሲካው ለመብላት የማይገባ ሆኖ ይቆጠራል። ከእርሱ እንግዳ ሰው አይብላ ተብሏልና ዘዳግም 12 ቁጥር 43። እንግዲህ ይሁዳ ፋሲካን ያከበረ መሰለው፣ ምክንያቱም በመድኃኒታችን ላይ የሐሰት ሴራ አዘጋጅቶ ነበርና አላከበረውምና ለታላቂቱ ከተማ ለሐዋርያትም ኅብረት ራሱን እንግዳ አደረገ። ሕጉ ፋሲካን የሚያከብሩት ብቻ እንዲበሉ አዟልና ፋሲካን በበላ ጊዜ ወደ ነፍሱ ገብቶ ለነበረ ሰይጣን ተላልፎ ተሰጠ፣ ተገዢ ሆነ። ሉቃስ 22 ቁጥር 3። በምድራዊ መንገድ በዓሉን አናክብር፣ መላእክት በሰማይ በዓሉን እንደሚያከብሩ እንጂ። ጌታን በንጽሕና በጽድቅ በመልካም ሥራዎቻችን ሁሉ እናክብር። በራሳችን ሳይሆን በጌታ እንደሰት። ከቅዱሳን ወገን ወራሾች እንሆን ዘንድ በዓሉን እንደ ሙሴ እናክብር። በቀን ለሰባት ጊዜያት በኩለ ሌሊትም ለእግዚአብሔር እውነተኛ ፍርድ ምስጋናን ባቀረበ በዳዊት መንገድ እንየው። እርሱ በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቃለሁም በማለት እንደነገረን በማለዳ እንነሳ። መዝሙር 5 ቁጥር 3። እንደ ዳንኤልም እንጹም፣ ቅዱስ ጳውሎስም እንዳዘዘን ያለማቋረጥም እንጸልይ። ሁላችንም ለጸሎት ጊዜያት አጽንዖት እንስጥ። በተለይ በክብር በንጹሕ ጋብቻም ያሉ ሁሉ በዓሉን የሚጠብቁ ለዚህ ነገር ምስክር የሆኑ ልጆችን ይወልዱ ዘንድ በመንግሥተ ሰማያት ወደ ክርስቶስም ደስታ እንገባለን። እስራኤል ወደ ኢየሩሳሌም በተጓዙ ጊዜ በመጀመሪያ በበረሃ ውስጥ መንጻትን ፈጽመዋል። የግብፃውያንን ልማድ መርሳትን ተለማምደዋል። የአብ ቃልም ጌታ የ40 ቀናት ቅዱስ ጾምን ለእኛ ምሳሌ በመሆን ሰጥቶናል። አስቀድመን ንጽሕናን እንልበስ፣ ከርኩሰትም እንንጻ። በምንጓዝበት ወይም ከዚህ በምንለይበት ጊዜ በጾም የተጠነቀቅን እንሆናለን። ከጌታ ጋር ወደ ላይኛው አዳራሽ ወይም ማደሪያ እንወጣለን፣ ከፍ ከፍ እንላለን፣ ከእርሱም ጋር ራት እንበላለን፣ በሰማይም ባለው ደስታ ተካፋይ እንሆናለን። የ40 ቀናቱን ጾም ካላከበርን በሌላ በማንኛውም መንገድ ወደ ኢየሩሳሌም መጓዝ ፋሲካንም መብላት አይቻለንም። በዚያም ቀን በበዓለ ትንሣኤ እረፍት አድርገን በጌታችን በኢየሱስ ክርስቶስ ደስታ ትንሣኤውን እናክብር።
በእርሱም ለአብ ክብር ምስጋና ይሁን ለዓለም ዓለም አሜን። ከኔ ጋር ያላችሁ ወንድሞቼ ሰላም ለሁላችሁ ይሁን። በተቀደሰ አሳሳም እርስ በርሳችሁ ሰላም ተባባሉ። ስለ በዓለ ትንሣኤ የተጻፈው የቅዱስ አትናቴዎስ ደብዳቤ በዚህ ተፈጸመ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙም አሜን።